السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. الحديث الثامن، እሺ ስምንተኛው ሐዲስ عن ابن عمر رضي الله عنهما ከዓብዱላህ ብን ዑመር ተይዞ እሳቸውንም አባታቸውንም አላህ ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ ብለዋል። ኡሚርቱ ታዘዝኩኝ ወይም ታዝዣለሁ፣ አን ኡቃቲለ الناس ሰዎችን እንድዋጋ እንድጋደል ታዝዣለሁ፣ ሐታ የሽሃዱ እስከሚመሰክሩ አላ ኢላሃ ኢላላህ ከአላህ በስተቀር የሐቅ የእውነት አምላክ የለም ብለው እስከሚመሰክሩ ድረስ ሰዎችን እንድዋጋ ታዝዣለሁ። ወአነ ሙሐመደን ረሱሉላህ ሙሐመድም እንዲሁ የአላህ መልእክተኛ ናቸው ብለው እስከሚመሰክሩ ድረስ እንድዋጋ ታዝዣለሁ አሉ። ወዩቂሙ الصلاة እንዲሁም ሶላትን እስከሚሰግዱ፣ ወዩእቱ ዘካተ ዘካንም እስከሚሰጡ ድረስ፣ ፈኢዛ ፈዐሉ ዛሊከ ይህንን በፈጸሙ ጊዜ ይህንን ካደረጉ ዓሰሙ ጠበቁ፣ ዓሰሙ ጠበቁ፣ ሚኒ ከኔ ጠበቁ፣ ዲማአሁም ደሞቻቸውን፣ ወአምዋለሁም ገንዘቦቻቸውን፣ ዲማአሁም ደሞቻቸውን፣ ወአምዋለሁም ገንዘቦቻቸውንም ከኔ ጠብቀዋል። ኢላ ቢሐቅ ልኢስላም በኢስላም ሐቅ ቢሆን እንጂ፣ በኢስላም ሐቅ ቢሆን እንጂ። ወሒሳቡሁም ምርመራቸው ዐለላሂ ተዓላ ከፍ ባለው በላቀው አላህ ላይ ነው። ረዋሁ አልቡኻሪዩ ወሙስሊም፣ ቡኻሪና ሙስሊም ዘግበውታል ሐዲሱን። እሺ እንደተለመደው ወደ ማብራሪያ መለሳለሁ። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال يا الله መልእክተኛ እንዲህ ብለዋል አሉ። ኡሚርቱ ታዘዝኩኝ። በማን የታዘዙት? ኡሚርቱ ያዕኒ ቢላህ በአላህ ታዘዝኩኝ። እሳቸው ማንም ያዛቸው? አላህ። ኡሚርቱ ቢላህ በአላህ ታዘዝኩኝ፣ አን ኡቃቲለ الناس ሰዎችን እንድጋደል እንድዋጋ። ምን አላሉም እዚህ ውስጥ? አን አቅቱለ الناس አላሉም። ልብ በሉ፣ ሰዎችን እንድገድል አይደለም ያሉት። ማለት ምንድነው የሚፈለገው? የእነሱን ማጥፋት አይደለም። ምንድነው የተፈለገው? ቀጥሎ የተጠቀሱትን ነገሮች ለመፈጸም ፈቃደኛ ካልሆኑ